ከብር መዳከም አብዮት በኋላ የጥቁር ገበያ ከምን ደረሰ? ዛሬስ ጨምሯል? ሰላም ሰላም፣ ውድና የተከበራችሁ ተመልካቾቻችን፣ ዛሬ ሐምሌ 23 2016 የምንዛሬ መረጃዎችን ከጥቁር ገበያ ይዘንላችሁ ብቅ ብለናል። Subscribe ካላሉ subscribe በማድረግ የደውል ምልክቷን ማብራት እንዳይረሱ። ይህም አዳዲስ ቪዲዮ እንደለቀቅን ወዲያው እንዲደርስ ያደርጋል። ሀሳብ አስተያየቶን comment ላይ፣ ቪዲዮ like እና share እንዳይረሳ እያለን ቀጥታ ወደ መረጃዎቹ። እንደሚታወሰው በትናንትናው ዕለት የብር መዳከም ከተካሄደ አንድ ቀን አልፎታል። ትናንትና በሚያስገርም ሁኔታ ዶላር በጥቁር ገበያ ከ117 ብር 16 ብር ወደ 125 26 እና ወደ 20 ቤቶች፣ ወደ 120 ቤቶች መግባቱን አይተናል። ሁሉም በሚባል መልኩ ከ1 ብር እስከ 2 ብር አንስቶ እስከ 20 30 ብር ድረስ ጨምሯል። የምንዛሬ ዋጋዎች፣ የውጭ ምንዛሬ ጨምሯል። ብር ተዳክሟል። በተመሳሳይ መልኩ ባንክም የድሮ የሚጠቀሙትን የምንዛሬ ተመን አወጣት ዘዴ ትተው ወደ አዲሱ ማለትም floating market ያሉት ተንሳፋፊው ገበያ ወይም ባንኮች ራሳቸው ከደንበኞች ጋር በመሆን ያለውን የፍላጎትና የአቅርቦት መጠን ላይ ያተኮረ የምንዛሬ ዋጋ እንዲያወጡ ተፈቅዶላቸዋልና በትናንትናው ዕለት 74 ብር አንስቶ እስከ 76 ብር እየገዙ፣ ከ76 ብር አንስቶ እስከ 78 ብር እየገዙ ይገኛል። ሲዳማ ባንክ ከሁሉም በላይ ዋጋውን ከፍ አድርጎ እየገዛ እንደሚገኝም ተመልክተናል። ዛሬ ታዲያስ የጥቁር ገበያ ከምን ደረሰ የሚለውን ልናቀብላችሁ ብቅ ብለናል። የባንኩ መረጃ ከድሮ ለየት በማለት በባንኮች ይፋ ስለሚደረግ፣ ባንኮች ደግሞ ከ2 ሰዓት በፊት መረጃውን ስለማይለቁ የጥቁር ገበያን ብቻ መረጃ ለማቅረብ ተገደናል። የጥቁር ገበያ እንደሚታወቀው የምናገኘው Ethio Black Markets ወይም የኢትዮጵያ የጥቁር ገበያ ውሎ ከተሰኘው ድረገጽ 24 ሰዓት ሰባቱንም ቀን ሳያቋርጥ መረጃዎችን ከሚያቀብለው ድረገጽ ነውና በማንኛውም ሰዓት ስለምናገኝ አሁን በጠዋቱ የቀኑን መረጃ ይዘንላችሁ መጥተናል ማለት ነው። ጨመረ አልጨመረ የሚለውን እንግዲህ ከተመለከትን በኋላ ሁላችንም በ comment ላይ እናስቀምጥ ምን አይነት ሀሳብ አስተያየት እንዳለን። በመጀመሪያ ያዘጋጀንላችሁ መረጃ ዶላር ነው። ዶላር በዛሬው ዕለት እንደሚታወሰው ትናንት 125 ብር፣ 126 ብር፣ 132 ብር ደርሶ ነበር። አንዳንዱም ዶላር 140 ብር በጥቁር ገበያ ገብቷል እያሉ ይገኛሉ። ይሄ መረጃ ምንም ማረጋገጫ የለውም። በፊት double ስለሚጨምር አሁንም double ይጨምራል በሚል ግምት ሊሆን ይችላል የሚል ሀሳብ አለኝ። እና ወደ ዛሬው መረጃችን ስናልፍ ዶላር በዛሬው ዕለት 122 ብር ከ98 ሳንቲም ተመንዝሯል። 1 ዶላር ማለት ነው። 100 ዶላር ደግሞ 12,298 ብር ተመንዝሯል። 1 ዩሮ በጥቁር ገበያ 133 ብር ከ03 ሳንቲም ተመንዝሯል። 100 ዩሮ ደግሞ 13,303 ብር ተመንዝሯል ማለት ነው። አንድ የስዊስ ፍራንክ በጥቁር ገበያ 138 ብር ከ73 ሳንቲም ተመንዝሯል። 100 የስዊስ ፍራንክ ደግሞ 13,873 ብር ተመንዝሯል። አንድ የካናዳ ዶላር በጥቁር ገበያ 88 ብር ከ76 ሳንቲም ተመንዝሯል። 100 የካናዳ ዶላር 8876 ብር ተመንዝሯል። አንድ የአውስትራሊያ ዶላር በጥቁር ገበያ 80 ብር ከ52 ሳንቲም ሲመነዘር 100 የአውስትራሊያ ዶላር 8052 ብር ተመንዝሯል። አንድ የቻይና ዩዋን በጥቁር ገበያ 16 ብር ከ93 ሳንቲም ሲመነዘር 100 የቻይና ዩዋን 1693 ብር ተመንዝሯል። አንድ ፓውንድ በጥቁር ገበያ 158 ብር ከ03 ሳንቲም ሲመነዘር 100 ፓውንድ 15,803 ብር ተመንዝሯል። አንድ የስዊድን ክሮን 11 ብር ከ34 ሳንቲም ሲመነዘር 100 የስዊድን ክሮን 1134 ብር ተመንዝሯል። በዓለም ላይ ከሚገኙት የምንዛሬዎች ውስጥ ከፍተኛ ዋጋውን የሚይዘው የኩዌት ዲናር ደግሞ አሁን ላይ በኢትዮጵያ ሲመነዘር በተለይ የሚገርም ዋጋ ነው ያሳየን። አንድ የኩዌት ዲናር 402 ብር ከ05 ሳንቲም ተመንዝሯል። 100 የኩዌት ዲናር ደግሞ 40,205 ብር ተመንዝሯል። አንድ የዩናይትድ አረብ ኤምሬት ድርሃም በጥቁር ገበያ 33 ብር ከ48 ሳንቲም ሲመነዘር 100 የዩናይትድ አረብ ኤምሬት ድርሃም ወይም የዱባይ ድርሃም 3348 ብር ተመንዝሯል። አንድ የሳውዲ ሪያል በጥቁር ገበያ 32 ብር ከ78 ሳንቲም ሲመነዘር 100 የሳውዲ ሪያል 3278 ብር ተመንዝሯል። አንድ የኳታር ሪያል 33 ብር ከ64 ሳንቲም ሲመነዘር 100 የኳታር ሪያል 3364 ብር ተመንዝሯል። አንድ የኦማን ሪያል 319 ብር ከ44 ሳንቲም ሲመነዘር 100 የኦማን ሪያል 31,944 ብር ተመንዝሯል። አንድ የጆርዳን ዲናር 173 ብር ከ47 ሳንቲም ሲመነዘር 100 የጆርዳን ዲናር 17,347 ብር ተመንዝሯል። አንድ የባህሬን ዲናር 326 ብር ከ24 ሳንቲም ሲመነዘር 100 የባህሬን ዲናር 32,624 ብር ተመንዝሯል። አንድ የቱርኪሽ ሊሬ 3 ብር ከ72 ሳንቲም ሲመነዘር 100 የቱርኪሽ ሊሬ 372 ብር ተመንዝሯል። አንድ የ Egyptian ፓውንድ ወይም የግብፅ ፓውንድ 2 ብር ከ55 ሳንቲም ሲመነዘር 100 የግብፅ ፓውንድ 255 ብር ተመንዝሯል። አንድ የየመኒ ሪያል 0.49 ሳንቲም ሲመነዘር 100 የየመኒ ሪያል 49 ብር ተመንዝሯል። ይህ ሁሉ የብር መዳከም ተከስቶ ምንም ያልጨመረ ወይም በትንሹ ብቻ የጨመረ ምንዛሬ ቢኖር የመኒ ሪያል ነው። ከ48 ከ47 ከ0.47 የመኒ ሪያል ወደ 49 ብቻ ነው የተሸጋገረው። አንድ የ Indian ሩፒ 1 ብር ከ47 ሳንቲም ሲመነዘር 100 Indian ሩፒ 147 ብር ተመንዝሯል። አንድ የፓኪስታን ሩፒ 0.44 ሳንቲም ሲመነዘር 100 የፓኪስታን ሩፒ 44 ብር ተመንዝሯል። ለዛሬ ያዝንላችሁ የጥቁር ገበያ የምንዛሬ መረጃዎች ይሄን ይመስላሉ። እንግዲህ በሚገርም ሁኔታ በቅጽበት በሚባል ሁኔታ ትናንትናው ዕለት ያልተጠበቀ ውሳኔ ተከስቶ ገበያው በአንድ ሌሊት ይሄ ሁሉ መስቀልቅሎ ወጥቷል፣ ጨምሯል። ጥሩም ነገር ይዞ መጥቷል። በተቃራኒው ደግሞ ኑሮ ሊወደድ ይችላል በሚል ስጋትም ደግሞ መጥፎ ነገር ይዞ መጥቷል የሚል ሁለት የተለያዩ ሀሳቦች አሉ። ለውጥ ወይስ ነውጥ እየተባለ ይገኛል። ልማት ወይስ ጥፋት ነው የሚለውን ነገር ወደፊት አላህ ካለ የምናየው ይሆናል። እስቲ ቤተሰቦቻችን፣ ክቡራን ተመልካቾቻችን ሀሳብ ምን አይነት ሀሳብ አላችሁ? ይሄ ነገር ይጎዳናል፣ ይጠቅመናል? በዚሁ አጋጣሚ እንደ አጋጣሚም ሆኖ የኢኮኖሚስት እውቀት ያላችሁ ይህን የምትመለከቱ ካለ ወይም በገበያው ላይ በ import export ኡ እውቀት ያላችሁ ሰዎች ካለ ሀሳባችሁን አቅርቡልን። በቅርቡ ለውጥ ወይስ ነውጥ፣ ይህ የምንዛሪ አብዮት ምን ይዞ ይመጣል የሚለውን የባለሙያዎችን ሀሳብ አስተያየት ያካተተ አንድ ቪዲዮ ይዤ እመጣለሁ። እሱንም ቪዲዮ በዚህ ቻናል አይደለም ምለቀው፣ ምክንያቱም ይሄ ቻናል የምንዛሬ መረጃ ብቻ አድርገነዋል። ምለቅበት ቻናል Daily Business ይባላል። Link ኡን አስቀምጥላችኋለሁ comment ላይ፣ አንደኛ comment ላይ ይገኛል። እዛ ገብታችሁ subscribe እንድታደርጉ በትህትና እንጠይቃችኋለን። እዛ ላይ እንለቃለን። በዛ ደግሞ ተጨማሪ መረጃዎች ያገኛሉ ብለን እናስባለን። የዛሬ ቪዲዮአችን በዚህ ያለቀ። Subscribe ካላሉ subscribe በማድረግ የደውል ምልክቷን ማብራት እንዳይረሱ። ይህም አዳዲስ ቪዲዮ እንደለቀቅን ወዲያው እንዲደርሱ ያደርጋል። ሀሳብ አስተያየቶን comment ላይ፣ ቪዲዮን like እና share እንዳይረሳ እያለን የዛሬው የጥቁር ገበያ ውሎ ይህንን ይመስላል። በሌላ ቪዲዮ በሌላ መረጃ እስከምንገናኝ መልካም ጊዜ፣ መልካም ቀን።